ለአዲስ ዘመን ዘመኑ ጀመር ነው ይኸው ታደመ ለዓለም ለዓለም።
በውጭም በአገር ውስጥም ላላችሁ ውድ ኢትዮጵያውያን ተከታታዮቼ፣ በግንባር ለምትዋደቁ የጸጥታ አካላት፣ ለመላው ኢትዮጵያውያን በሙሉ ለሁላችሁም መልካም አዲስ ዓመት እንዲሆንላችሁ ከልቤ እመኛለሁኝ። መጪው ዓመት የተፈናቀሉ ወገኖቻችን ወደ ቀያቸው የሚመለሱበት፣ የታሰሩ የሚፈቱበት፣ የጦርነት ዜና የማንሰማበት ዓመት እንዲሆንልን እመኛለሁኝ። እኔ እንደ ሁል ጊዜውም እውነተኛ መረጃ ለማድረስ እንደ እስካሁኑ ሁሉ የተቻለኝን ሁሉ ጥራለሁ። ስለ በጎ አስተያየታችሁ በእጅጉ አመሰግናለሁኝ። ጊዜ ሁሌም ተጓዥ ነውና አብረነው ለመጓዝ እንጣር።
ሰላም የጤና የደስታ ይሁን።
ሰላም ምርጫችን ነው። 2015 የመሳሪያ ድምፅ የማንሰማበት ዘመን እንዲሆን እንመኛለን። ነገር ግን ህወሓት ይህን ፈላጊ አይመስለኝም። ትናንት ከሰዓት በኋላ ጀምሮ ተጨማሪ ወራሪ ኃይል ከመቀሌ ወደ አለማጣ እያስገባ ነው። ተንቤን፣ ደደቢት፣ ሽሬና አዲግራት ሲተኮስበት በራያ ግንባር ማጥቃት መምረጡም ታውቋል። ባልውሃ ማዶ የሚገኘው ተራራ በህወሓት ቁጥጥር ስር ወድቋል። በዚህ ግንባር ዛሬ መጠነኛ ውጊያ ሲካሄድ ውሏል። ከባድ መሳሪያ ድምፅ በቅርበት ይሰማል ይላሉ የአካባቢው ነዋሪዎች። በራያ ግንባር ተለዋዋጭ ነገሮችንም እያየን ነው። ወራሪው ህወሓት በለኮሰው እሳት እንደ በዓል ዳቦ ከላይም ከታችም እየተለበለበ ይገኛል። በውጭ ኃይሎችና በውስጥ ባንዳዎች ታግዤ በጦርነቱ ድል እቀናጃለሁኝ፣ ኢትዮጵያን የማፍረስ የዘወትር ህልሜን እውን አደርጋለሁኝ ብሎ የጀመረው ጦርነት በተባበረ የኢትዮጵያ ልጆች ብርቱ ክንድ ተጨናግፏል። ጀግናው ጥምር ኃይላችን የወራሪውን ቡድን ህልም አምክኖ ለፍጻሜው መባቻ ያጠመደው timing ቦምብ ለህወሓት ህልፈት ሰዓታት እየቆጠረለት ይገኛል። የህወሓት አመራሮች ካሉበት የቀበሮ ጉድጓድ እንዳይፈናፈኑ እጅ ከቶርች ያሰራቸው ሁለት ጉዳዮች፣ ወራሪው ህወሓት የረገጠው መሬት አንሸራቶት የቋመጠው ስኬት ጀርባ ሰጥቶት ለቦሌ የላከው ሰራዊት በደረሰበት ሽንፈት አፈግፍጎ መቀሌ አቅራቢያ መሽጓል። በዚህም የህወሓት አመራሮች መሸነፋቸውን አምነው ራሳቸውን የማትረፍ የሞት ሽረት ጭንቀት ውስጥ ገብቷል። ነገር ግን ለማምለጥ የሚያስችል ክፍተት ያልሰጣቸው የመከላከያ ሰራዊት መሸሽ ተስፋቸው እንዲሟጠጥ በማድረግ ረገድ ትልቅ ወታደራዊ ጥበብን ተጠቅሟል። በዚህም እንዴት ማምለጥ እንችላለን በሚል ውዝግብ ውስጥ የገባው የጁንታ አመራር እርስ በርስ እየተጠላለፈ ይገኛል። የፀሐይ ብርሃን በማይገባበት ground ዋሻ ውስጥ የሸመቁት የህወሓት አመራሮች በደረሰባቸው ሽንፈት ለማምለጥ ሁለተኛውን ተግዳሮት የቱርክ ባይራክታር TB2 ድሮን የ24 ሰዓት ክትትል ነው። እንኳን ከመቃብር ባልተናነሰ ከሚጨልመው ዋሻ ወጥተው ይቅርና በውስጥ ተቀምጠው እንኳ የፍርሃት አዚሙ በቅዠት ቀንና ምሽቱን አስረስቷቸዋል። ስለዚህ የህወሓት አመራሮች ከድሮኗ ብናመልጥ እንኳን እንደ ሰንበሌጥ ተጠቅጥቆ ከከበበን የመከላከያ ሰራዊት ማምለጥ አንችልም በሚል አንዱ የመፍትሄ መንገድ ሲያመጣ አንዱ ያስጠቃናል በሚል ምክንያታዊ ሙግት ውስጥ ሲዘጋ ውሏቸውን በጭንቀትና ባለመግባባት ንትርክ ይገፋሉ። በዚህም የተነሳ የህወሓት አመራሮች በዓልን በመሬት ውስጥ በተቆፈረ ጉድጓድ ውስጥ እያሳለፉ እንደሆነ ወደ መቀሌ የሚመጡ መረጃዎች አመላክተዋል። በራያ ግንባር የሞት ሽረት የሚያደርገው ህወሓት በሁመራ ግንባርም ቀላል የሚባል ተጋድሎ እያደረገ አለመሆኑ ከስፍራው የመጡ መረጃዎች አመላክተዋል። ህወሓት በሁመራ ግንባር ከሱዳን የሚነሳው ታጣቂ ቡድን እጅግ ዘመናዊ መሳሪያ የታጠቀ በግብፅና በሱዳን የሚደገፍ በመሆኑ ጦርነቱን አክብዶታልም ተብሏል። በዚሁ ግንባር የአሉላ ክፍለ ጦር ዘመቻ ኃላፊ ኮሎኔል አሪያ በትናንትናው ዕለት በመከላከያ መደምሰሳቸውም ተሰምቷል። በተጨማሪም የመረጃ ኃላፊው ኮሎኔል ኃይለማርያም ጸጋዬ እንደተማረኩ ነው የተሰማውም። የሎጂስቲክ ኃላፊው ኮሎኔል በሪሁን በአሉላ ክፍለ ጦር በአመራርነት ይሰሩ የነበሩ ኮሎኔል ማርቆስ፣ ኮሎኔል መኮንን ተደምስሰዋልም ነው የተባለው። ሽሪና የመጨረሻውና ሶስተኛው ምሽግ እስካሁን እንዳልተሰበረም ተሰምቷል። ነገር ግን ሁለቱ ምሽጎችም ተሰባብረዋል። ይህ የመጨረሻው ምሽግ ህወሓት ዳግማዊ ደደቢት ሲል የሰየመው በብዙ ድካም የተገነባ ጠንካራ ምሽግም ነው ተብሎለታል። ምሽጉ ከዚህ ቀደም ከአማራ ክልል ሳይቀር ቦታው ወርቅ አለ እያሉ አስቆፍረው ያሰሩት በጣም ረጅም ጠንካራ የውስጥ ለውስጥ መተላለፊያ ሁሉ ያለው ምሽግ ነው ተብሏል። ህወሓት በአምናው ጦርነት ህይወቱን የታደገለት የደደቢት ምሽግ ስለሆነ ከዛ ጋር አያይዞም ይህም ምሽግ ዳግማዊ ደደቢት ብሎታል። በዚህ ምሽግ የህወሓት ታጣቂዎች ተራራ ላይ የሰፈሩ በመሆኑ ከላይ ሆነው ወደ ታች ቦምብ እየወረወሩ ከፍተኛ ተጋድሎ እያደረጉ ነው ተብሏል። በድሮንና በጀት ምሽጉን መምታት ይቻል ነበር። ነገር ግን በሱዳን ራዳር ውስጥ አካባቢው የገባ መሆኑ ይህን ለማድረግ እጅግ አስቸጋሪ ነው ተብሏል። ይህ በእንዲህ እንዳለም አሸባሪው የህወሓት ቡድን ትናንት ምሽትን ተገን አድርጎ አሰባስቦ ሁለት ተሳቢ ጦር ወደ ቆላ ተንቤን ሲያስጠጋ በድሮን ጥቃት ሁለቱም ሙሉ በሙሉ ደዱ ነው የተነገረው። መከላከያ ሲዋጋ ሐሞት አፍሳሽ መግለጫ ለሚያወጡ ትዕግስት የለንም ሲሉ ዶክተር አለሙ ስሜ በጠቅላይ ሚኒስትር የዲሞክራሲ ግንባታ ማዕከል አስተባባሪ ሚኒስተር ተናገሩም። የህወሓት ወንጀል በማባባስ የእርዳታ አቅርቦት እንዲሁም አስቸኳይ የሰላም መግለጫ ያወጡ ሲቪል ማህበራት እርምት ካላደረጉ እርምጃ ይጠብቃቸዋል ብለዋል። ዶክተር አለሙ ስሜ የሲቪል ማህበራት ተወካዮች አርብ ዕለት ሰብስበው በሰጡት ማብራሪያ የሲቪክ ማህበራት ያወጡት መግለጫ ስህተት በመሆኑ እርምት በማያደርጉት ላይ እርምጃ እንደሚወሰድ አስጠንቅቋል። አገር በቀል ናቸው የተባሉት 35 የሚደርሱ ሲቪል ማህበራት በጳጉሜ 1 በትግራይ፣ አማራና አፋር ክልል ያለው ጦርነት በአስቸኳይ እንዲቆም፣ የመሰረታዊ አገልግሎቶች አቅርቦት እንዲጠናከርና ሰብአዊ ድጋፍ እንዲቀርብ ያቀረቡት አስቸኳይ የሰላም ጥሪ በሀገሪቱ የተከሰተውን ተጨባጭ እውነታ ያላገናዘበ፣ በህወሓት የተፈጸመውን ጥፋት ያልገለጸ ነው ሲሉ ሚኒስተሩ ነቅፈዋልም። በኢትዮጵያ ወቅታዊ ሁኔታዎች ዙሪያ ማብራሪያ ባደረጉበት ወቅትም ዶክተር አለሙ ስሜ እንዳሉት ከሆነም ሲቪል ማህበራቱና ድርጅቱ ከህወሓት ጋር በሚያደርገው ጦርነት መንግስትን መደገፍ ካልቻሉ ወይም ካልፈለጉ ዝም ብለው የተመዘገቡበትን ስራ ብቻ እንዲያከናውኑና በወቅታዊ ጉዳይ ላይ መግለጫ ከመስጠት እንዲቆጠቡ አስጠንቅቋል። ከዚህ ውጭ አንፈቅድምም ብለዋል። ሁሉም በተመዘገቡበት መስክ ከመስራት ውጪ መከላከያ ሲዋጋ ሐሞት አፍሳሽ መግለጫ ለሚያወጡት ትዕግስት የለንም ያሉ ሲሆን የሚያጠፋውን ተከታትለን በጋራ እናረማለን፣ ከዚያ ያለፈ እርምጃ የሚያስፈልገውን ለኢትዮጵያ ስንል እርምጃ እንወስዳለንም ብለዋል። በራያ በቃሊም ግንባር እየተፋለመ ለሚገኘው ሰራዊት ስንቅ ለማድረስ በእግራቸው 4 ኪሎ ሜትሮችን የተጓዙ የጉባ ላፍቶ ወረዳ የገበሬ አምባ ቀበሌ አርሶ አደሮች በዓልን ያለ ሰራዊታችን አብሮነት አናከብርም ብለው ነው ከትናንት ጀምረው የተጓዙት። በእግር የተጓዙትም ስንቅ የሚያጓጉዝ ተሽከርካሪ ጠፍቶ አይደለም። ሆኖ ሆኖ በስተመጨረሻም ተሳክቶላቸዋል። ከፊሉ ትናንት ማታ፣ ከፊሉ ደግሞ ዛሬ ጠዋት መከላከያ ሰራዊታችን ወዳለበት ተመው ደርሰዋል።
አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው ይኸው ታደመ ለዓለም።
የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን መረጃዎች ጎራ ብለን እንመጣለን። በያላችሁበት መልካሙን ተመኘው።
አዲሱ ዓመት በሀገራችን የሰላም፣ የጤና፣ የብልጽግና፣ የእድገት ዘመን ይሁንልን።